በቅርቡ ለአካል ጉዳተኞች የቀረበው የጤና መረጃ መተግበሪያ በየክልሉ እየተዳረሰ ነው። የጤና መተግበሪያው ልዩ ትኩረት ለሚሹ ዜጎች ጤናም ሆነ ሌሎች ማህበራዊ ጉዳዮችን ለመከታተል እድል እንደሚሰጣቸው የጤና ሚኒስቴር ይገልጻል። የዛሬውን ትንታኔ መዲና ውሰይድ አዘጋጅተዋለች። ኢየሩሳሌም ሀረገወይን ታቀርበዋለች።
እንደ አውሮፓውያን አቆጣጠር በ2011 የዓለም ጤና ድርጅትና የዓለም ባንክ ያወጡት ጥናት እንደሚያሳየው በኢትዮጵያ 15 ሚሊዮን የአካል ጉዳተኞች አሉ። ከነዚህ መካከል 4 ሚሊዮን የሚጠጉት አይነ ስውራን ናቸው። ከ1 ሚሊዮን በላይ ደግሞ መስማት የተሳናቸው። የጤና ሚኒስቴር በቅርቡ ለአካል ጉዳተኞች የቤተሰብ ጤና መምሪያ መረጃን በይፋ አስጀምሯል። ሚኒስቴር መስሪያ ቤቱ ያዘጋጀው መተግበሪያ ለሁሉም ዜጋ የጤና መረጃን ተደራሽ ለማድረግ ታሳቢ የተደረገ ነው። የመስሪያ ቤቱ የጤና ኤክስቴንሽን ፕሮግራምና የመጀመሪያ ደረጃ የጤና እንክብካቤ ዳይሬክተር ተመስገን አየው የጤና መረጃ መተግበሪያው ልዩ ትኩረት ለሚሹ ዜጎች ስለ ጤና አጠባበቅና አጠቃላይ መረጃን እንዲኖራቸው የሚያግዝ ነው።
እነዚህ የጤና መረጃዎቹ እንዳልኩሽ ይሄ የ family health guide ወይም የቤተሰብ ጤና መመሪያ የምንለው ሙሉ አንድ ቤተሰብ ስለ እናቶችና ሕጻናት ጤናን በተመለከተ ምን አይነት መልእክት ያስፈልገዋል፣ ስለ በሽታዎች መከላከልና መቆጣጠር፣ ተላላፊ የሆኑትም ተላላፊ ያልሆኑትንም፣ ከዛ በተጨማሪ ስለ hygiene ና አካባቢ ጤና አጠባበቅን በተመለከተ፣ ስለ ድንገተኛ አደጋዎች መከላከል ሲከሰት ደግሞ የመጀመሪያ ደረጃ እርዳታ ስለ መስጠት አጠቃላይ ሙሉ መረጃ የያዘ ነው። እነዚህ መረጃዎች ሲዘጋጁ እንደ ሀገር ካሉት በሽታዎች ስርጭት እና የህብረተሰቡ ግንዛቤ ደረጃ ታሳቢ ተደርገው የተዘጋጁት።
ኃላፊውም አክለው መተግበሪያው በስራ ላይ ከዋለ በኋላ በየክልሉ እየተሰራጨ መሆኑን ተናግረዋል።
ባለፈው ከተሰራ በኋላ ምንድነው የተጀመሩ የነበሩ በተለይ በብሬል መልክ ሲዘጋጁ የነበሩት እስካሁን በ2000 ኮፒ እንዲዘጋጅ ተደርጓል። ስለዚህ አሁን እየሰራን ያለነው እነዚህ በ2000 ኮፒ ያዘጋጀናቸውን ማሰራጨት ነው። ሌላውም በተመሳሳይ ደግሞ በሲዲ መልክ በኦዲዮ እና video visual በሲዲ የተዘጋጁትን መሳሪያዎችን እያባዛን ነው። ስለዚህ እነዚህን ደግሞ ከማህበራቱ ጋር በጋራ ሆነን አሁን የስርጭት ስራውን እየሰራን ነው ማለት ነው።
መስማት የተሳናቸው በተግባቦት ችግር ምክንያት ተደራሽ አለመሆናቸውን የተናገሩት የኢትዮጵያ መስማት የተሳናቸው ብሔራዊ ማህበር ስራ አስኪያጅ ወይዘሮ ትዕግስት ናቸው።
ጤና ጥበቃ ሚኒስቴር ነው አዘጋጅቶ የነበረው፣ ማለትም የመስማት የተሳናቸውን በጤና ጉዳዮች ላይ ተደራሽ ለማድረግ በአጭር ጊዜ ውስጥ በምልክት ቋንቋ የሰራነው ስራ ነበር በጋራ። ያ የምልክት ቋንቋ መስማት የተሳናቸውን እንዴት ነው ተደራሽ የሚያደርገው የሚለውን መሰረት በማድረግ የተሰራ ነው። መስማት የተሳናቸው አብዛኛውን ጊዜ በ communication ችግር፣ በተግባቦት ችግር ተደራሽ አይደሉም። ስለዚህ ጤና ጥበቃ ለመጀመሪያ ጊዜ ነው ይሄ የሰራው ይህን ነገር።
ልዩ ትኩረት ለሚሹ ዜጎችም ይህ የጤና መረጃ ማግኘታቸው ትልቅ ፋይዳ አለውም ብለዋል።
መስማት የተሳናቸው ሚዲያ ተጠቃሚ አይደሉም። ለምሳሌ ሚዲያ ብዙ ጊዜ በድምጽ ነው የምንጠቀመው፣ በምልክት ቋንቋ የለም። ስለዚህ ስለ ጤና ጉዳዮች ስነ ተዋልዶ ሊሆን ይችላል፣ HIV ኤድስ ሊሆን ይችላል፣ የተለያዩት ማግኘት አይችሉም። በመሆኑም ተጎጂዎች ናቸው። ስለዚህ ይህን ነገር መስራቱ ጠቃሚ ነው።
ከዚህ ቀደም የጤና መረጃዎቹ ለዓይነ ስውራን ተደራሽ አልነበሩም ያሉት የኢትዮጵያ ዓይነ ስውራን ብሔራዊ ማህበር ስራ አስኪያጅ ሱልጣን ኢስሞ ናቸው።
እንግዲህ ያው በቅርቡ ይፋ የተደረገው የቤተሰብ ጤና መረጃን በተመለከተ ቀደም ሲል ለሌላው ማህበረሰብ ስራ ላይ የነበረ ነገር ግን ለአይነ ስውራን ተደራሽ በሆነ አቀራረብ ያልነበረና አልፎ አልፎ የሚዲያ አማራጭ የነበራቸው አይነ ስውራን በሚዲያ ከሚያደምጡት ባለፈ ሊያነቡትና ደጋግሞ ሊያዩት ሊገነዘቡት በሚችል መልኩ የጤና መረጃው እነሱ በሚያነቡት በብሬል ወይም ደግሞ በድምጽ አማራጭ አልቀረበም ነበረ። ይህንን የጤና ሚኒስቴርና ማህበራችን በመተባበር ሰርተን ለአገልግሎት ያበቃ ነው ሆነው ያው እንግዲህ ይሄ መሰራቱ ዘርፈ ብዙ ፋይዳ አለው።
የጤና ሚኒስቴር ያደረገው ተግባር ለሌሎች ተቋማት ተምሳሌት የሚሆን ነው። በተለይም የትምህርት ሚኒስቴር ትኩረት ሰጥቶ ሊተገብረው እንደሚገባም ማህበራቱ ተናግረዋል።
ሌሎች ተቋማት የሚሰሯቸው ስራዎች አሉ፣ ግን በቂ አይደሉም። ለምሳሌ ትምህርት ሚኒስቴርን የወሰድን እንደሆነ የትምህርት መጽሐፍትን በብሬል የማሳተምና ለአይነ ስውራን ተማሪዎችና መምህራን ለማድረስ የሚያደርጋቸው እንቅስቃሴዎች አሉ። ስራው በተሟላ ደረጃ ባይሆንም ጥሩ ጅምር ነው። ነገር ግን ሌሎችም ተቋማት ከየተልዕኳቸው አንጻር፣ ካለባቸው ኃላፊነት አኳያ ይህንን ስራ በተሟላ መልኩ ሲሰሩ አይታይምና በዚህ በጤና ጥበቃ ሚኒስቴር አማካኝነት የተጀመረው ስራ እንዲሁም ደግሞ ቀደም ሲልም በትምህርት ሴክተሩ የሚሰራው ስራ እንደ አርአያ ተወስዶ ብዙ ተቋማት ይህንን ልምድ ተግባራዊ ሊያደርጉት ይገባል።
የጤና ጥበቃ የሰራው ነገር ሌሎቹም ከነሱ መውሰድ አለባቸው። በተለይ ደግሞ በዋናነት ትምህርት ሚኒስቴር በጣም ብዙ መስራት ይጠበቅበታል። ምክንያቱም ምንም አይነት የምልክት ቋንቋ ማሰልጠኛ ተቋም በሌለበት፣ ምንም አይነት የምልክት ቋንቋ አስተርጓሚ በሌለበት እንዴት አድርገን ነው መስማት የተሳናቸውን ተደራሽ ማድረግ የምንችለው?
የቤተሰብ ጤና መምሪያ መረጃውን በኢትዮጵያ ገጠራማ አካባቢዎች ተደራሽና ተጠቃሚ ለማድረግ ሚኒስቴር መስሪያ ቤቱ እየሰራ ይገኛል።